የገዳ ስርዓት ጥንታዊና ጥልቅ የአስተዳደር ስርዓት ሆኖ ለሺህ ዓመታት የኦሮሞ ሕዝብ ሲተዳደርበት የቆየና ያለ ስርዓት ነው። የገዳ ስርዓት ከአስተዳደራዊ ስርዓት በላይ የሆነና የኦሮሞን ሕዝብ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና መንፈሳዊ ስርዓት ማሳያ ነው። ከዘመናዊው ራስን በራስ የማስተዳደር ጽንሰ ሀሳብ የቀደመ አገር በቀል የዲሞክራሲ ስርዓትም ነው። የገዳ ስርዓትን ከመሰል አስተዳደራዊ ስርዓት የሚለየው ለማህበራዊ እኩልነትና ተሳትፎ ያለው ምህዳር ነው። ህዝቡን በዕድሜ ገደብ በተለያዩ የገዳ ክፍሎች በማደራጀት ስልጣኑን በጥቂቶች እጅ እንዳይከመርና በማህበራዊ አቋም እንዳይወሰንም ያደርጋል። ስርዓቱ በሁሉም የኦሮሞ ህልውና ውስጥ የገባ ሁሉን አቀፍ ፍልስፍና ነው። ገዳ ከፖለቲካ ውህደት ባሻገር ማህበራዊ ትስስርን የሚያጎለብቱ፣ አለመግባባቶችን የሚፈቱና ለትውልድ ጥበብን የሚያስተላልፍ ባህላዊ ተቋማትንና ተግባራትን የሚያቀፈ ነው። ለአርሲ ኦሮሞ የገዳ ስርዓት ከቅርስነት በላይ ነው። የጋራ ደህንነቱን የሚያረጋግጥበት፣ የህዝቡን ፍትሐዊ ተሳትፎ የሚመልስበት እንዲሁም ለስነ ምህዳራዊና ለመንፈሳዊ እሴቶቹ ማጎልበቻ ማዕከል ሆኖም ያገለግላል። የአርሲ ገዳ አባላት ስለ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮቻቸው ለመምከር ከረጅም ዓመታት በኋላ በደደቸ ጉታ በላንጋኖ ሐይቅ ዳርቻ ተገናኝተዋል። ይህም ጅላ ወላርጊ አሊያም የመገናኛ መድረክ ይባላል። መድረኩም በባሌ፣ በምስራቅ ባሌ፣ በአርሲ፣ በምዕራብ አርሲና በምስራቅ ሸዋ የሚኖሩ የገዳውን አባላትን አገናኝተዋል።
Arsiin sadiin Sikkoo Mandoo walitti ba'ee wal baru.
ዛሬ የተገናኙት የአርሲ ሲኮ መንዶ ልጆች ለትውውቅ ነው። ባህሉንም ወደ ቀድሞ ይዘቱ ለመመለስ ነው። ትናንት ሲተዳደሩበት የነበረውን ደደቻዎችም ለመመለስ ነው። በአጠቃላይ ትውልድ ዘንግቶት ያለውን ባህልና እሴቱን ለመመለስ ነው የተገናኘ ነው።
መሬቱ ሰፊ ነው፣ ህዝቡም ሰፊ ነው። ይሄ ትልቅ ህዝብ ከትልቅ መሬት ከሰፊ መሬት መጥቶ ቢያንስ representative መጥቶ አንድ ላይ ተገናኝቶ ሰላም መባባል፣ መገናኘት፣ ተገናኝቶ ያለው ነገር ምንድን ነው የሚል ለመወያየት ነው ማለት ነው።
Hadha sirna keenya ol qabannee Arsii mul'atee dubbatee wal ga'ee.
የተዳከመው የገዳ ስርዓታችን ተቃንቶ የአርሲ ልጆችም ተገናኝተው አውርተው ልምድ መለዋወጣቸው ትልቅ ነገር ነው። በዚህ ውስጥም ለሰው ልጅም ለተፈጥሮም የሚሆን ሕግ ወጥቶ ጸድቋል። ይህ በጣም ደስ ይላል።
Wal argii Arsiin ammoo kaleessa waggaa baay'ee addaan turte wal argitee wal haa bartee.
በተለያዩ ምክንያቶች የተራራቁትን የአርሲ ልጆች ተገናኝተው ሀሳብ እንዲለዋወጡ፣ እንዴት መገናኘት እንደሚችሉ እንዲያወሩ አስችሏል። የወል ጉዳዮቻችን ላይ አውርተው የባህል ህዳሴ እንዲያደርጉም ጭምር ነው መገናኘታቸው ያለው ፋይዳ።
በነፋሻው የላንጋኖ ሐይቅ ዳርቻ የተገናኙት የገዳው አባላት በሰላምታ ውስጥ መረጃዎችን ተለዋወጡ፣ ደህንነታቸውን ተጠያየቁ፣ ስለ ኑሯቸው አወጉ፣ ስለ ዝናብ፣ ስለ ገዳቸው መከሩ። ሐሳብ ለሐሳብ ተግባቡ፣ በአንድ ልብ ለማንነታቸው አበሩ። በየአካባቢያቸው ጥዑም ዜማም በአንድ መንፈስ ቆሙ።
Manaan kabaa haxaatu tasodaadhaan kiyyaa kabaa dhoraa fajji sooroo biite ahojjeeni. Baroota waarii gadaa daalachi.
የአርሲ የገዳ አባላት በዚህ ጅላ ላይ በመገናኘት ለትውልድ ስንቅ የሚሆን፣ ለማህበራዊ ስርዓት መዳከም እርምት፣ ለፖለቲካ ህመም ፈውስ፣ ለኢኮኖሚያዊ ኪሳራ ጠገግ የሚሆን ውሳኔን አስተላልፈዋል። ውሳኔውም ህዝቡን ወደ ቀደምት ባህላቸውና እሴቶቻቸው እንደሚመልሳቸውም እምነት ተጥሎበታል።
ዋናው ዓላማው እንዳልኩት ወለርጊ ነው። መገናኘት፣ ሰላም መባባል፣ ሰላም መጠየቅ፣ ችግር ያለበትን ቦታ አይቶ እንዲፈታ ማድረግ።
Yaani kun yaa nagaa, yaa bareedaa, yaa Arsii wal argitu.
ይህ የገዳ ያአ የሰላም ደስ የሚል የአርሲ ልጆች የሆኑት ሲኮ መንዶ ኡታዋዩ የተገናኙበት ነው። ይህ ቀን ለእኔ ከ100 ዓመታት በኋላ አርሲ የተወለደበት ቀን ነው ብዬ አምናለሁ። ከዛም ባሻገር የተላለፈው ውሳኔ የአርሲን እውነታ ያወጣ፣ የተጣመመውን ያቀናና ጋብቻን የሚያጸና ነው።
Gaafa Arsii wal argite waan bultuun waan waliinii.
የአርሲ ልጆች እዚህ መገናኘታቸው ከመተዋወቅም በላይ ቀድሞ ለየብቻ የሚያደርጉትን አሁን የጋራ ጉዳይ ያደርጉታል። ወጥ ስርዓትም ያበጃሉ። ሲገናኙ ይማከራሉ። ከተማከሩ ለኑሮ የሚሆን ነገር ያበጃሉ፣ መጥፎንም ያጠፋሉ።
በገዳ ስርዓት ውስጥ ለሕዝብ የሚሰጠው አስተዳደራዊ አገልግሎት ቀልጣፋና ተደራሽ እንዲሆን ከሚያስችሉ ነገሮች መካከል አርዳጅላ አሊያም ደደቻ አንዱ ነው። እነዚህም የሕዝቡን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች የሚታዩበት ማዕከላት ናቸው። ከአርሲ የገዳ ስርዓት መዳከም ጋር ተያይዞ እነዚህ ማዕከላት ከአገልግሎት ውጭ ሆነው ቆይተዋል። ነገር ግን በተላለፈው ውሳኔ እነዚህ ደደቻዎች አሊያም ማዕከላት ወደ ቀድሞ አገልግሎታቸው እንዲመለሱም ተወስኗል።
የገዳ ስርዓት መጀመሪያ ኦዳ ላይ በደንብ በደደቻ ላይ ካልጠነከረ ኦዳ ላይ መጠንከር አይችልም። ኦዳ በ8 ዓመት አንድ ጊዜ ነው የሚካሄደው። ደደቻ ላይ ነው ስራ ያለው። ከደደቻ ያኢ በሂማ መንበላ እያለ በዛ structure ነው ያለው። እሱ እንደ ድሮ active ሆኖ እንዲሰራ ነው አንደኛው ህጉ የተላለፈው።
ወደ 20 ደደቻዎች አሉ፣ ወይም ኦዳ ሮባ ስር ያሉት ማገናኛ ስፍራዎች አሉ። እነሱ ምን ይመስላሉ? ለባሉ transfer፣ ለ power transfer ኡ ምን ያህል እየተዘጋጁ ነው የሚል ለማየት ነው ማለት ነው።
ምናልባትም በዚህ ምድር ላይ ትልቁ ተቋም ትዳር አሊያም ቤተሰብ ነው። ሀገር በቤተሰብ ስብስቦች ተገንብታ ትጸናለች። ነገር ግን አሁን ላይ ዘመን አመጣሽ በሆነ አሉታዊ አመለካከትና ድርጊቶች ትዳር እየተበተነ ወደ ትዳር የሚገቡ ጥንዶችም ቁጥር እየመነመነ ይገኛል። ወጣቱም የጋብቻ ስርዓቱ ይዞ የሚመጣውን ይህ ምክንያታዊ በሆነ ወጪ ምክንያት ትዳር የተሰኘውን ተቋም ይሸሸዋል። ይህንን ለመቅረፍም በአርሲ ኦሮሞ ዘንድ ለጋብቻ መመስረት እንቅፋት የሆኑ ጉዳዮች ተለይተው ውሳኔ ተሰጥቶባቸዋል።
Intala gatii laalee fuudhaa jiraa kennee muram, dunyaa laalee malee worooma isii laallee kennee muramte, woroomatti deebitee kennee muramte, uumaa ofiititti deebitee kennee muramte, ganuun hin ooltii kennee muramte, gatuun hin ooltii kennee muramte.
ጋብቻው ስነ ስርዓቱን ለቋል። ለምሳሌ ገበራ የሚባል ጋብቻ ስነ ስርዓት ድሮ በአርሲ ስርዓት አልነበረውም። ስሙ ራሱ ስያሜው ራሱ የአርሲ የአፋን ኦሮሞ ቋንቋ ስያሜ አይደለም። ገበራ ከየት እንደመጣ አይታወቅም። ድሮ ጋብቻ heerumsiisuu ነው የሚባለው። አሁን gurguruu ተባለ። መሸጥ፣ ልጃገረዶችን እንደመሸጥ እንደማለት ነው። ይሄ gurguruu እንዲቀር፣ ድሮ በአንድ ጥጃ ነው ጋብቻ የሚፈጸመው። ይሄ ስነ ስርዓት ወደ ቦታ፣ ወደ ድሮ፣ ወደ ጥንቱ፣ ወደ ጠዋቱ እንዲመለስ።
በአርሲ አካባቢ ሁለት አይነት በገዳ ስርዓት የጋብቻ ስነ ስርዓት ነው ያለው። አንደኛ kadhata aadaa፣ ቀረጥ አራዳ ነው። አንድ ሰው ጋብቻ ከፈለገ ቤተሰቦቿን መጠየቅ አለበት። ቤተሰቦቿን ጠይቀው የእሷ ፍቃደኝነት ተጠይቆ በፍላጎት ነው እንጂ ይሄ አሁን ጠለፋ፣ ገበራ ምናምን የሚባለው የአርሲ ባህል አይደለም። ስለዚህ እንደ ድሮ ቤተሰብ ጠይቆ የእሷን ፍላጎት ጠይቆ የጋብቻ ስርዓት በሕግና በደንብ በወጉ መፈጸም አለበት የሚል ነው ጋብቻን በተመለከተ።
Sirni fuudhaa heerumaa ka duraan Arsiin qabdu duraarraa qaraxaatii fi
ከዚህ በፊት በአርሲ ኦሮሞ ዘንድ ያለው የጋብቻ ስርዓት አንድ ጊደር፣ ሶስት ልብስና አንድ የሚታረድ ከብት ነበር የሚሰጠው ለጥሎሽ። አሁን ይህ የለም። ከአቅም በላይ የሚጠይቅና የሚሰጥ ጥሎሽ ነው ያለው። ልክ ባሪያ እንደሚሸጡ ከ200 ሺህ እስከ 500 ሺህ ብር ይጠየቃል። ከዚህ ቀደም ጥሎሽ የተሰጣት ሴት ጉማ የላትም።
በገዳ ስርዓት ሁሉም ህግ አላቸው። ለምሳሌ አንድ ሰው ይሄን ህግ ተላልፎ ቤተሰብ ጠይቆ የእሷ ፍላጎት ተጠይቆ ማግባት እየቻለ የሚጠልፍ ከሆነ በስርዓቱ ይቀጣል። እሷ በጠለፋ የመጣች ሴት ያንተ ሚስት መሆን አትችልም፣ ትቀጣለህ። ለእሷ አምስት ከብት ትሰጣለህ። ከዛ በኋላ እሱ ይቀጣል። ልጅቷ ደግሞ ወደ ቤተሰቦቿ ትመለሳለች። እንደገና ማግባት ካለ ከፈለገ በህጉ ሽማግሌ ልኮ የእሷ ፍቃድ ተጠይቆ የቤተሰቦቿ ፍቃድ ተጠይቆ የጎሳ by the way ወንድና ወንድም ሴትም የቤተሰብ ብቻም ሳይሆን የጎሳ ስለሆነ ያ ጉዳይ ጎሳም ተቀብሎ ቤተሰብም ተቀብሎ እሷም ተቀብላ በዛ እንዲሆን ነው የሚደረገው። ስለዚህ ቅጣቱ በጣም የከፋ ቅጣት ነው የሚሆነው ማለት ነው።
Seerri tumamu kun dubartoota kaka'umsaa fi jajjabina itti fida.
የተደነገገው ሕግ ለሴቶች በጣም ጠቀሜታ አለው። በአንድም በሌላም መንገድ ትዳር መስርተው ልጅ ሲወለድ አባትየው ሚስቱንም ልጁንም ሲክድ ይስተዋላል። ይህንን ያስተካክላል። ሰው ጎሳውን ዝምድናውን ሳያጣራ ወደ ትዳር ሲገባም ይታያልና ይህንን ሕጉ ይቀይረዋል።
Fuudhaa heeruma ilma keennaa ka uumaa uumee malee ta'e ka saafaa wal fuudhaa galgala walii kan
ልጆቻችን ከወግና እሴታችን ባፈነገጠ መልኩ እየተጋቡ ይገኛሉ። ጠዋት ተጋብተው ማታ ይፋታሉ። በአርሲ ውስጥ ፍቺ የተበራከተበት ልጅ ወላጁን የማያውቅበትን ሁኔታ ለመቅረፍ ነው የተገናኘ ነው። ቤተሰብ ልጁን ሲድርም ሆነ ሲያጋባ ቀድሞ በነበረን እሴትና ባህል መሆን አለበት። ልጅን ለጋብቻ የሚሰጠው ቤተሰብ እንጂ ልጆቹ አይደሉም።
ሕይወት ብርቱ ፈተና ነች ይባላል። ሰው ኑሮ ለማሸነፍ የተለያዩ አዎንታዊና አሉታዊ ነገሮችን ሲያደርግ ይስተዋላል። ኑሮን ለማሸነፍም ከሕይወት ጋር ብርቱ ግብግብ ይገጥማል። በሕገ ወጥ መንገድ የሚደረግ ስደት ደግሞ በሕይወት የሚደረግ ትልቅ ቁማር ነው። በሕገ ወጥ መንገድ የሚደረገውን ጉዞ ለመቅረፍና ሕገ ወጥ አዘዋዋሪዎችን ተጠያቂ የሚያደርግ ውሳኔም ተላልፏል።
ህገወጥ ስደት በደላላዎች ወጣቶች የተደለሉ፣ ሴቶች የተደለሉ የአሳ እራት እየሆኑ ናቸው። በየበረሃው ወድቆ እየቀሩ ናቸው። ይሄም ሊታሰብበትና ይሄን የሚያደርግ ሰው ሰዎቹን ልጆቹን እንደገደለ እንደቆጠር ነው ዛሬ የተላለፈው።
Dallaalatu Oromoo Arsii sana keessa seenee ijoollee biyyaa baasaa jira.
ህገወጥ የሰዎች አዘዋዋሪዎች ልጆቻችንን አታለው በመውሰዳቸው ልጆቻችን በበረሃና በባህር ውስጥ እያለቁ መሆኑን እየሰማ ነው። ልጆቻችን ይህንን የመሰለ መልክዓ ምድር እያለን ስራን፣ ትምህርትን በመጥላታቸው ለዚህ ጉዳት እየተዳረጉ ነው። ትናንት ኦሮሞ በልጁ ቢጎዳ በልጁ ደግሞ ይካሳል። አሁን ላይ አንድ ሰው ሶስትና አራት ልጆች እያሉት ሰራተኛ ቀጥሮ ያሰራል። ይህም የሆነው ልጆቹ ስራ ጠል ስለሆኑ ነው። ሌብነት ተበራክቷል። ዝርፊያ ተስፋፍቷል።
አንድ ማህበረሰብ በወግና እሴቱ ላይ ስርዓትን ይገነባል። በዚህም ማንነቱን ያሳይበታል። ወጉ ሲሸረሸር ማንነት አብሮ ይከስማል። ይህ እንዳይሆን ጥንቃቄ ያደርጋል። በአርሲ ኦሮሞ የገዳ ስርዓትም መሰል ድርጊቶችን ለመከላከልና የነበረውን እሴት ለመጠበቅ ውሳኔ ተላልፏል።
Wanni safeeffataaf safuu jettu Arsiin kalee tankaroo walitti dhaabdee burqee utubaa hambaa hin buqqisu jetteetiin Arsiin kalee waloodattii kennee muramte, hoodatu oolee kennee muramte, itti gurguree ganaa jiraa kennee muramte, itti liqeessee ganaa jiraa kennee muramte.
Arsiin kalees nama ija dhabeellee manatti horate malee alatti hin baafu. Arsiin hin kadhatu.
በባህላችን ሰው አካል ጉዳተኛ ከሆነ በቤት ውስጥ ይቀለባል እንጂ መንገድ ላይ ወጥቶ አይለምንም። አሁን ልመና ተበራክቷል። ልጅ ለወላጅ እየታዘዘ አይደለም። ውሸትና ሌብነት ተበራክቷል። ልጅ አባትን ጫካ ገብቶ የሚገድለው የትናንቱ ባህልና ወግ ስለጠፋ ነው።
እሴቶቻችን ከሌሉ፣ እሴቶቻችን ወደ እሴቶቻችን ካልመለሱ፣ ካልተጠበቁ ገዳ የምንለው ነገር አይገኝም ማለት ነው፣ አይታሰብም ማለት ነው። ስለዚህ ወደ ባህላችን፣ ወደ እሴቶቻችን፣ የሚታዩና የማይታዩ እሴቶቻችን እንመለስ ለማለት ነው ማለት። ዋናው የገዳ ስርዓትና እሴት ስለሆነ እሱን አይቶ ወደ እሱ ተመልሰን በገዳ ስነ ስርዓት እንድተዳደር ለማለት ነው ማለት ነው።
Wayyuun sagalii jedha Oromoo waan Arsiin.
በባህላችን ዘጠኝ ነገሮች ወዩ ወይንም የተከበሩ ናቸው። ዋቃ፣ መሬትና አባት፣ አማች ወዩ ናቸው። አሁን ላይ የተከበረውን ማክበር ቀርቷል። ስለዚህ የዚህ ጉባኤ ዓላማ ልጆቻችን ወደ ቀድሞ ወጋቸው እንዲመለሱ ለማድረግ ነው።
ሰው ፈጣሪንም ማክበር አለበት፣ ቤተሰብንም ማክበር አለበት፣ ትልቅ ሰው ማክበር አለበት። ይሄ ኢትዮጵያዊ ወግ፣ የኦሮሞ ወግ፣ የአርሲ ወጎች በብዙ ሁኔታ እነዚህ ከውጭ የመጡ ባዕድ እንትኖች እየተቀላቀሉና እየበረዙ ስለሆነ ይሄ ነገር መስተካከል አለበት።
Arsiin kaleessa waan waliin gurgure walitti hin gaafu.
የቀደሙ አባቶች የተሻሻጡትን ነገር አይካካዱም፣ አይጸጸቱም ነበር። አሁን ግን መካካድ አለ። የውሸት ምስክርነት ይሰጣጣሉ። በመደበኛ ፍርድ ቤት በሐሰት የሚመሰክሩትን በባህላዊ ፍርድ ቤቶቻችን ማስቀረት እንፈልጋለን።
Guddifni Arsii dur maqaa qaba. Maqaa namni ofirraa balleessaa jiruuf namni haala guddina balleessaa jiru nu warra haadha abbaati.
ትላንት የልጅ አስተዳደግ ስርዓታችን ጥሩ ነበር። ነገር ግን ዛሬ ላይ ይህንን ስነ ስርዓት እያበላሸን ያለነው እኛ ወላጆች ነን። እኛው አካባቢ ላይ ትምህርት ቤት እያለ ወደ ከተማ እንልካቸዋለን። ይህ ደግሞ የእነሱ መጥፊያ የሆነ ነው። ልጆቹ ትምህርትን ትተው ውሏቸውን ፌስቡክና ቲክቶክ ላይ አድርገዋል።
Tarii ammoo wal ajjeechaanuu Arsii irratti kalee haraam. Arsii waliin ajjeeftu.
አርሲ በምንም መልኩ አይገዳደልም። በዱላ እንኳን አይመታቱም። ክልክል ነው። መገዳደል ደግሞ የኛ አይደለም ብለን ልናስቆም ነው የተገናኘን።
Kadhaan babal'atee jira, muramtee muri. Arsiin kadhattuun qabu, muramtee muri. Rakkataa gosatu gargaara, muramtee muri. Rakkataa gosatu hirphaa, muramtee muri.
Amma ijoollee gadi yaate tana arrabsuun irratti finna keenya arrabsuun dura.
ልጆቻችን ተበላሽተዋል፣ ከባህልና ወግ አፈንግጠዋል ከማለታችን በፊት እኛ እንደ ወላጅ ምን አድርገንላቸዋል ብለን ራሳችንን መጠየቅ አለብን። ውሏቸውን ማወቅ አለብን።
እንግዲህ ድሮ በገዳ ስራ ሲያድጉ ልጆች በእድሜያቸው ተከፋፍሎ ከደበሌ ጀምሮ እስከ ገዳሞጂ የሰው ልጅ ሁሉም በእድሜ ተከፋፍሎ ነው የሚያስተምረው ገዳ ስርዓት። አሁን ያ ትንሽ ላላ ስላለ ከ130 ምናምን ዓመት በፊት ገዳ ስርዓት ስለላላ እነሱን መልሰን ልጆች አሁን ወዩ ነው የሚባሉት። እስከ 8 ዓመት ልጆች ምንም ስራ አይሰሩም። ስነ ስርዓት ይማራሉ። ወጣቶች ስርዓቱ ስለደከመው የራሱን responsibility እና የራሱን እንትን ስለማያውቅ ወደሱ በገዳ ስርዓቱ ወደ responsibility ለማስገባት ማለት ነው።
Intalti karaarra dhaabattu, ilmi karaarra dhaabattu.
ልጆች መንገድ ላይ መቆም የለባቸውም። ታናሽ ታላቅን ማክበር አለበት። ለታላላቆች መታዘዝ አለባቸው ተብሎ ዛሬ የተላለፈው ውሳኔ የሁሉም አርሲ ውሳኔ ነው።
ሰላም የሁሉ ነገር መሰረትና ዋስትና ነው። ነግዶ ለማትረፍ፣ አርሶ ለማስገባት፣ ተምሮ ለመለወጥ፣ ወጥቶ ለመግባት ሰላም ያስፈልጋል። በተቃራኒው ሰላም ከሌለ ሁሉ ህልም ነው የሚሆነው። ሰላም እንዲሰፍንም አባቶች ጥሪ አቅርበዋል።
Muka keessa deemuun hin jiru kennee muramte. Haati balbala bantee gadi baaftee mana deebiftii kennee muramte. Abbaan hin deebisaa kennee muramte. Uumee ambaattu akkana jedhee fi kennee muramte. Dhugaa ambaattu akkana jiraa fi kennee muramte. Isii achitti jilba ambaa jala kaa'ee bira lixaa fi kennee muramte.
ኦሮሚያ ውስጥም ብዙ ሰላም መደፍረሶች እየታዩ ናቸው። እንደዚህ ሰላም የሚያደፈርሱ ኃይሎች በሰላም ወደ ጠረጴዛ ዙሪያ መጥተው ተነጋግረው በእርቅ በሰላም እንዲያልቅ ነው ዛሬ ጥሪ የተደረገው።
Kaleessa Oromoon waliin qabsoofneen beeytaa ijoollee 5,000 kafallee.
ትናንት እንደምታስታውሰው አብረን ታግለን ነው ለውጥ ያመጣነው። ዛሬ ደግሞ እርስ በርስ እየተጣላን ለውጡን ለማደብዘዝ እየተጋን ነው። 100 ዓመት ስንገዛ መሪዎች አይሰደቡም። አሁን ግን እኛው መሪዎቻችንን እየተሳደብን ወደ ውርደት እየገባን፣ ምሁራኖቻችን መሸካከም አቅቷቸው ህዝቡን ግራ እያጋቡ ነው። ይህ መቅረት አለበት። አንድና ሁለት ሆነው ጫካ ገብተው ያውም አባትና ወንድምን ያገለለ ትግል ከዳር አይደርስም። ለብቻ የሚመጣ ድል የለም። ትናንት የገዙን ሰዎች ጡታችንን ቆረጡት እንጂ አንገታችንን አልቀሉትም። ነገር ግን ልጆቻችን ጠላት ያላደረገብንን ነው ያደረጉብን።
Nuti bara dheeraa qabsoofneera. Bara dheeraa harmiin itti nu citeera, harki itti nu citeera.
እኛ ብዙ ጊዜ ታግለናል። በዚህም ጡትና እጃችን ተቆርጦበታል። ምድራችን ሁሉ የትግል ስፍራ ነበር። ታግለን ውጤት አመጣን። ዛሬ ግን ውጤቱን ጥላሸት እየቀባን እንገኛለን። ይህ ወጋችን አይደለም። ይልቁንም ሰላማችን አስጠብቀን ተስማምተን ሀገር መገንባት እንድንችል ውሳኔ አስተላልፈናል።
ኦሮሞ በስነ ቃሉ "Ol adeemaan muka hin muru" ይላል። ይህም ታዳጊ ዛፍ አይቆርጥም የሚል ትርጉም አለው። በዚህም ለአካባቢ ጥበቃ ያለውን ፍልስፍና ያሳያል። በቆረጠው ፈንታም ሌላ ይተካ ዘንድ ባህላዊ ድንጋጌ አለው። የአርሲ ኦሮሞ ይህንን ነባር ሕግም እንደገና አጽንቷል።
Namni bosona miidhe, namni bosona mancaase jilba ambaatu isa dhaqqabaa fi jilba ambaatu itti muraa fi muramtee muri.
የተፈጥሮ ሀብትን መንከባከብ፣ በዛ ውስጥ አንዱ ደግሞ ትልቁና ዋና እንትን የሚሰጠው ምንድን ነው? ደን ነው። ከዚህ በፊት እንደሚታወቀው አርሲንም ጨምሮ ኦሮሚያ ውስጥ ብዙ የደን ሀብቶች አሉ። አሁን ግን ተመናምነዋል። በዚህ በአረንጓዴ አሻራ ደግሞ አሁን በየአመቱ ችግኞች፣ በሚሊዮን የሚቆጠር ችግኞች የተተከሉ ናቸው። አንደኛ የነበረው መንከባከብ አለብን። ሁለተኛ ደግሞ አሁን የሚተከሉትንም ተንከባክበን እንዲያድጉና ለሚፈለገው ዓላማ መዋል አለባቸው የሚለው ነው ዛሬ የተላለፈው።
Muka jechuun qilleensa nurraa suufnu. Nuti amma arba jira, dur biyya kana gafarsa jira.
ድሮ እዚህ አካባቢ ዝሆንና ጎሽ ነበር። አካባቢው ከመራቆቱ ጋር ተያይዞ አሁን ጠፍቷል። ደን የእንስሳቱ መኖሪያና ዝናብ አምጪ ነው። ጠቅላይ ሚኒስትሩ ዛፍን ትከሉ ማለታቸው ወደ ቀድሞ ባህላችን እንድንመለስ ያስችለናል። ከደን መድኃኒት፣ ሲንቄ፣ መቀመጫ፣ ለሰው ልጅ የሚጠቅም ነገር ሁሉ ይገኝበታል። ድሮ ሰው ዛፍ አይቆርጥም። ከቆረጠ እንኳ ሳር ያስቀምጥበታል ዳግም እንዲያቆጠቁጥ። አሁን የተላለፈው ውሳኔ ለአካባቢ ጥበቃ በጣም ጥሩ ነው።
Murtiin Oromoo takkaa goode Oromoon hundi murtii tana fudhattee itti hojjattii goode.
እነዚህ ውሳኔዎች መተዳደሪያ ሕግ ሆነው በአባ ገዳው ጸድቀዋል። ሕጉን የተላለፈ በገዳ ስርዓቱና በማህበረሰቡ ሕግና ወግ ከፍተኛ ቅጣት ይጣልበታል።
ሙረምቴ ማለት ወስኛለሁ ማለት ነው። ተወስኗል፣ በአንድ ድምፅ ተወስኗል። ገዳ ስርዓት ድምፅ ብልጫ አይደለም የሚወሰነው፣ በ100% ድምፅ ነው የሚወሰነው። አንድ ሰው ከቀረ ያ ውሳኔ አይጸድቅም። ይሄ አሁን 100% ሰው ስለተስማማበት ያ ህግ የሚጸድቅ መሆኑን ለማሳየት ሙረምቴ ይባላል። ጎዴ ማለት ደግሞ ስራ ላይ ይውላል። ወደ ኋላ ተመልሰው ይሄ ነገር እንደዚህ ነው እንደዚህ ነው ብሎ ጥያቄ የሚያነሳ የለም። ተፈጻሚነት የሚያገኙ ውሳኔዎች መሆናቸውን ለማሳየት ነው ጎዴ የሚባለው ማለት ነው።
በሀገራችን ሰላም ይወርዳል። በሀገራችን ሁሉም ነገር ሰላም ይሆናል። ለኢኮኖሚም በጣም ጥሩ ነው። ዋናው ወደ እሴቶቻችን፣ ወደ ሰላማችን፣ ወደ የቅድሙ ሰው እንደዚህ ታይቶ ነው የሚግባባ ድሮ። አሁን ሰው መግባባት አልቻለም። ስለዚህ ወደ ራሳችን ተመልሰን ያጣነው ሰላም ዋነኛው ማለት ነው። ይሄ እሴቶቻችን ስለጠፋ ነው ሰላም እየተደፈረሰ። ወደ ሰላማችን፣ ወደ ሀገራችን ሰላም፣ ወደ ልማት እንመለሳለን ማለት ነው። በስርዓቱ በገዳ ስርዓቱ ሁሉም ነገር ከሄደ ሁሉም ነገር ወደ ቦታ ይመለሳል ማለት ነው።
ደላላው ልጆችን እንደዚህ አረብ ሀገር ሄዳችሁ እንዲህ ትሆናላችሁ፣ እንዲህ ትሆናላችሁ፣ እንዲህ ትሆናላችሁ ብሎ አታሎ እነዚህ ልጆች ሄዶ የሚሞቱ ከሆነ እሱ ገዳይ እንደሆነ ተቆጥሮ ጉማ ይከፍላል ነው ዛሬ እዚህ ጋር የተላለፈው ማለት ነው። ስለዚህ ይሄን ያክል ጠንከር ያለ ውሳኔ ነው ማለት ነው በገዳ ስርዓት ውስጥ ያለው።
Mariin Arsiin Sikkoo Mandoo har'a asitti walitti dhuftee goote goodamte gadaan roobaaf gabbinna haa taatu.
Kun marti sirratee argame hin eebbifama ardi eebbifama.
ይህ ሁሉ ተግባራዊ ከሆነ ፈጣሪ ይባርከናል፣ ምድራችን ትባረካለች፣ ልጆችን ከጥፋት ይከለክላል። በባህልና ወግ ሲተዳደር ኑሮውም ይቀናል፣ ማህበራዊ ስብራቶቻችን ይጠገናሉ።
ከዚህ በፊት ሰው አንደኛ አይጣላም። ከተጣላ ደግሞ ወደ ጦርነት፣ ወደ መገዳደል፣ ወደ እንትን አይሄድም። ምክንያቱም ሰፉ የሚባል ነገር አለ። ሰፉ ማለት የሰውን ልጅና ፈጣሪ የሚያስተሳስር ትልቅ ገመድ ማለት ነው። ስለዚህ ሰው አይጣላም። ከተጣላም ደግሞ በጠረጴዛ ዙሪያ ቁጭ ብሎ ተነጋግሮ ችግሩን ይፈታል እንጂ ወደ ጦርነት፣ ወደ ደም መፋሰስ አይሄድም። ይሄ ነገር በትክክል የሚተገበር ከሆነና ወደ ስራ የሚለወጥ ከሆነ እንደ አርሲ ብሎም እንደ ኦሮሚያ ብሎም እንደ ኢትዮጵያ ይሄ አሁን ጦርነቱ፣ ችግሩ፣ ልመናው፣ ምኑ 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 ጠቅላላውን ስለሚያስቀር ሰላማዊ የሆነ የበለጸገች ሰላም የሰፈነባት ኢትዮጵያ ለመፍጠር ትልቅ አስተዋጽኦ አለው።
Yaa'a kanaan booda dhaddoota bana.
ከዚህ በኋላ ደደቻዎች ስራ ይጀምራሉ። አባገዳ ነኝ የሚሉ ሰዎች ቁጥራቸው ይቀንሳል። ባሊውን የያዘው ጎጌሳ አባገዳ ሲሆን ሌሎቹ ጎጌሳ ፓርቲዎች አባል ይሆናሉ።
Tumaan tuni gadhaabattee tumanii itti walii galee Arsiin.
አሁን የተደነገገው ሕግና ውሳኔ ተግባራዊ የሚሆን ከሆነ ሁሉም ነገር ይስተካከላል። ልጆቻችን አስተዳደጋቸው ይስተካከላል፣ ጋብቻ ይቃናል። ከዚህ በኋላ አርሲን የሚያስቸግረው ነገር አይኖርም።